ነው የምደውልልህ። የአላማጣ ልጅ ነኝ።
ምንድን ነው አሁን ያለው ሁኔታ? በአማራ ልዩ ኃይልና በትግራይ ኃይል መካከል ጦርነት ከፍቷል የሚባል መረጃዎች እየሰማን ነው። እስኪ ያለውን ሁኔታ በደንብ አስረዳን፣ እዛ አካባቢ ያለውን።
Okay፣ ትናንትና በራያ ባላ የሚባልና በኮረም ጦርነት ነበረ። ብዙ የአማራ ልዩ ኃይል በጣም ድል እየቀናው ነበረ። ብዙ ማርኮ ብዙ ይዞ ነበረ። ብዙም እርምጃ ወስዶባቸው ነበረ። እስከ 9 ሰዓት አካባቢ ውጊያ ነበረ። ከዛ ሳይታሰብ መከላከያ መጥቶ እንዲወጡ አዘዛቸው። 11 ሰዓት አካባቢ ማታ ሁላቸው ወጡ ማለት ነው። ልዩ ኃይሎች
መጀመሪያ ላይ የአማራ ልዩ ኃይል ድል እያደረገ ነበር ነው የምትለኝ?
አዎ፣ ብዙ ማርኳል። ብዙ ማርኮ ብዙ ደምስሶ በኋላ ሳይታሰብ መንግስትም እንደወሰደ መከላከያ ውጡ አላቸው። በቃ እነሱም እያለቀሱ ነው፣ አዝነው በህዝቡ አዝነው ነው የወጡት ማለት ነው።
አሁን ህዝቡ ያለበት ሁኔታ ምንድን ነው የሚመስለው እዛ አካባቢ?
ህዝቡ ያው ታውቀዋለህ፣ የአላማጣና የኮረም፣ ጥሙጋ፣ ዋጃ እነዚህ ራያ ባላ የሚባል አካባቢ ማንነት ጥያቄ ስለሚያነሳ አብዛኛው ወደ ወሎ እምነት ስለሚል እና ያ አካባቢ ደግሞ አሁን ያው ችግር ነው ያለው። ያው ህዝቡ የለም፣ ወጥቷል። በቃ ባዶ ነው ከተማው፣ አላማጣ ባዶ ነው ያለው። በቃ ማንም የለም፣ ማንም አታገኝም። እነሱ ብቻ እየጨፈሩ ነው ያሉት እዛው፣ ማንም አታገኝም። ህዝቡ እያለቀሰ አዝኖ በመንግስት ተካድን እያለ በመከላከያ አዝኖ ህሊናው ተሰብሮ አንገታችንን ደፍተን ይኸው እዚህ ከሰው ቤት ተጠለን ያለ ነው ማለት ነው።
ህዝቡ ከተማውን ለቆ ወጥቷል ማለት ወዴት ነው የሄደው የሸሸው?
ወደ ቆቦ ወደ ወገኑ ነው። ወዴት ይሄዳል? ዝሮ ዝሮ ሁሉ ማንም መለኩሴ ራሱ አታገኝም፣ ወጥቷል በቃ። ምክንያቱም ያውቀዋል ሁሉ ነገር ተጨርሶ ትምህርት ራሱ በአማርኛ ሁሉም ነገር ተብሎ ሁሉ ነገር ተከፍቶ እንደዚህ መካዳችን መከላከያን እያበላን እያጠጣን ልዩ ኃይሉንም እንደዛ እያደረግን መንግስት ምን አይነት ውሳኔ እንደወሰነ በጣም ነው የሚገርመው። በጣም ማለት ነው። በጣም አዝነናል በእውነት። ምን ላይ ነው በቃ እንጃ እኛ በቃ ኢትዮጵያውያን ነን ነው የሚያስብል ነው በቃ አሁን ያለንበት ማለት ነው።
አሁን ኮረምና አላማጣ ሙሉ በሙሉ በትግራይ ኃይሎች ቁጥጥር ስር ነው ማለት ይቻላል።
በቃ በእነሱ ነው፣ እነሱ እየጨፈሩ ነው ያሉ፣ ባንዲራቸው እዛው መጥተው ተክለዋል። እስከ ዋጃ ድረስ እነሱ ናቸው። አማራ ልዩ ኃይል ያለው ቆቦ አካባቢ ነው። ውጣ ተብሏል። እሷ ምን ያርግ ውጣ ተብሎ መጥተው ውጧል። ቢያንስ እንኳን መከላከያ እዛ መግባት ነበረበት። ምክንያቱም መንግስት ህዝቡን ያውቃል። ሆ ብሎ እንደተቀበለው መከላከያ ያውቃል። እነዛ ኃይሎች ቢመጡ መልሰው እንደሚገሉት ምናምን ያውቃል። ለምን ይህን እንዳላደረግን አይገባኝ አልገባንም። ህዝቡ በቃ ተጨናንቆ በምን ላይ በቃ አንገትን ደፍተው ያው ወጥተናል ሌሊት ማለት ነው። ቤቱ ሁሉ ቤቱን ስቶ ማለት ነው።
ስለዚህ